ብርሃን ዩኒቨርሲቲ ዶክተር አልማዝ አበራንም ወደ መድረክ ጋብዛለን። ዶክተር አልማዝ አበራ እዚህ መሃላችን ተገኝተዋል። ከደብረ ብርሃን ዩኒቨርሲቲ ወደ መድረክ ይወጡና ፕሮግራሞችን እናስባለን ማለት ነው።
ዓለም አቀፍ የሴቶች ቀን March 8 የሚከበርበት ምክንያት በሴቶች ላይ ይደርስ የነበረውን ጭቆና ለማስወገድ የተደረገውን ሁለንተናዊ የትግል እንቅስቃሴ ውጤት ለመዘከርና ሴቶች ከነበረባቸው ጭቆና ተላቀው በኢኮኖሚ፣ ማህበራዊና ፖለቲካዊ መስኮች እኩል ተሳታፊና ተጠቃሚ የሚሆኑበትና የጾታ እኩልነት የሰፈነበትን ሁኔታ ለመፍጠር ሴቶች የከፈሉት መስዋዕትነት በማሰብ ነው። ሴቶች ያሉባቸውን ውስብስብና ድርብርብ ጫናዎች ለማስወገድ እንዲሁም በህብረተሰብ ውስጥ የሚገባቸውን ስፍራ ለማግኘት ተደራጅተው ሰላማዊ ትግል እንዲያደርጉ መሰረት በመሆኑም ነው።
ዘላቂ ሰላምን በማስፈንና ወቅታዊ ችግሮች ምክንያት ለተፈናቀሉ ሴቶችና ህጻናት ተገቢውን ጥበቃና ድጋፍ ማድረግ የንቅናቄ ተግባራችን አካል አድርገን ስናከብረው የነበረው ነው። እንግዲህ አዲስ የተቋቋሙ የሴቶች ገንዘብና ብድር ቁጠባ ህብረት ስራ ማህበራትን በተመለከተ በአንድ ወር ጊዜ ውስጥ የካቲት ሙሉን ወር በንቅናቄ ውስጥ ነበር። በዚህ ማቋቋም የቻልነው 16 የገንዘብና ብድር ቁጠባ ህብረት ስራ ማህበራት በአዲስ በዚህ አመት ማቋቋም ተችሏል። በዚህም 1011 ሴቶች በዚህ ውስጥ ተደራጅተዋል። የቆጠቡት የገንዘብ መጠንም 1,219,550 ብር ማስቆጠብ ተችሏል ማለት ነው። በ16ቱ የገንዘብ ቁጠባና ብድር ህብረት ስራ ማህበራት እንግዲህ ለሁሉም ወረዳዎች 5 በእቅድ ተይዞ ተሰጥቷል። በዚህም ከ80% እስከ 60% በንቅናቄ የፈጸሙ ወረዳዎች ደብረ ብርሃን 4 ማቋቋም ችሏል። ምንጃር 3፣ ሌላው ከ40 እስከ 20% የፈጸሙ ወረዳዎች ጣርማበር 2 አቋቁሟል በአዲስ፣ መንዝጌራ 2፣ አንጾኪያ 1፣ ሲያደብርና ዋዩ 1፣ ሞረትና ጅሩ 1፣ መርሃቤቴ 1፣ ሚዳ 1 አዲስ ያቋቋሙ ሲሆን በሂደት ላይ ደግሞ ያሉ እኛ የያዝነው እውቅናው አልቆ ሰርተፍኬቱ እኛ ጋር ይመጣልንን የመጨረሻውን ስለሆነ ማለት ነው። እና ስለዚህ በዓል ሲከበር ሁሌ የሻማ መለኮስ ማብራት ብቻ አይደለም፣ ለተጠቃሚነታቸው በኢኮኖሚው፣ በማህበራዊ፣ በሁሉም ሰፊ ንቅናቄ ውስጥ እየተሰራ የተሄደበት ሁኔታ እንዳለ ሊወሰድ ይገባል ነው።
በ18ኛው ክፍለ ዘመን አጋማሽ ጀምሮ በአውሮፓና በአሜሪካ የሚኖሩ የፋብሪካ ሰራተኛ ሴቶች ይደርስባቸው ከነበረው ዘርፈ ብዙ ተጽዕኖ ላይ ለመላቀቅ ከወንድ ወንድሞቻቸው ጋራ በጋራ በመሆን የተሻለ ለማግኘት ድምጻቸውን ለማሰማት በአደባባይ ወጡ። ሴቶች ከወንዶች እኩል ይሰራሉ፣ ግን እኩል ክፍያ አይከፈላቸውም። የመምረጥም ሆነ የመመረጥ መብት የላቸውም። የወሊድ ፍቃድ የላቸውም። የስራ ቦታቸው ጤናማ ያልሆነና የተገለሉ እንደነበሩና በአጠቃላይ የሰብአዊ መብቶቻቸው ጥሰት ነበረበት። ለዚህም መብት ጥሰት መልስ የሰጠችው ሀገር አሜሪካ ስትሆን እንደ አውሮፓ አቆጣጠር በ1908 የሴቶች ቀን እንዲሆን ወሰነች። ይህ ቀን ሴቶች የተለያዩ ጥያቄዎች የሚያነሱበት ቀንም ነበረ። የተባበሩት መንግስታት ድርጅት እንደ አውሮፓ አቆጣጠር 1995 ጀምሮ ዓለም አቀፋዊ ቀን እንዲሆን አድርጓል።
March 8 በዓለም አቀፉ ማህበረሰብ ዘንድ የሴቶች ቀን ተብሎ ለምን ይከበራል፣ እንዴትስ ተጀመረ በሚለው ርዕስ ላይ በጣም የተወሰኑ ነገሮችን እናነሳለን። ለማስታወስ ያህል እንጂ እናንተ already ሀሳቡን ታውቁታላችሁ። የ March 8 ንቅናቄ ለሀገራችን ሴቶች ያበረከተው አስተዋጽኦ ምንድን ነው በሚል በሁለተኛ ደረጃ እናያለን። በሶስተኛ ደረጃ ሴቶች፣ የሀገራችን ሴቶች፣ የዞናችን ሴቶች በሀገራችን ለሚደረገው የሰላም ግንባታ የሚያደርጉት አስተዋጽኦ ምን መሆን አለበት? እንደምታውቁት በ18ኛው ክፍለ ዘመን አጋማሽ ጀምሮ በአውሮፓና በአሜሪካ የሚኖሩ የፋብሪካ ሰራተኛ ሴቶች ይደርስባቸው ከነበረው ዘርፈ ብዙ ተጽዕኖ ለመላቀቅ ከወንድ ወንድሞቻቸው ጋር በጋራ በመሆን ድምፃቸውን ለማሰማት ወደ አደባባይ ወጡ።
ቀን በማሰብ የላቀ ትኩረትና ቁርጠኝነት ለሴቶች ሁለንተናዊ ተሳትፎና ተጠቃሚነት በሚል መሪ ሀሳብ በሰሜን ሸዋ ዞን የካቲት 29 ቀን 2011 ዓ.ም ተከብሯል።
ለወንዶች የጡረታ መብት ተጠቃሚ መሆኗም እንግዲህ አንድ ለውጥ ነው። ሌላው ሴት ድርብርብ ስራ እንዳለባት ይታወቃል። አንዱና ዋናው ስራ ትውልድን ማስቀጠል ነው።
ተጠባቂነቱ አለ። በቁርጠኝነት ሁሉም ሴት ተነሳሽነቱን ይዞ ለሀገር ለልማት አስተዋጽኦ ማድረግ ያለበትን ያክል ሙሉ በሙሉ እየተሄደ አይደለም። ስለዚህ እስካሁን የነበሩት በ27 ዓመት ውስጥ የነበሩ ለውጦች በርካታ ናቸው።
በአጠቃላይ በርካታ ነገሮችም ተፈጥረዋል። ሌላው ሴቶች በሚኒስቴር ደረጃ ራሱ መዋቀሩ በፊት አልነበረም ነበረ። አሁን ከፖሊሱ ቀረጻ በኋላ ነው የሴቶች ጉዳይ በሚኒስቴር ደረጃ ራሱ መቋቋሙ መንግስትም ለሴቶች የሰጠው ነገር ጥሩ ነው የሚል ነገር አለ። ሌሎችም በርካታ ነገሮች አሉ።
በሚጠበቀው መልኩ የሴቶች ሚና እየጎላ ሙሉ በሙሉ መሄዱ ላይ ጥረቶች ነበሩ። በአደረጃጀቶችም ላይ የነበሩ ውጤቶችና ፍሬዎችም በሚጠበቀው መልኩ አይደለም።
ለምሳሌ በሀብት እኩል ማዘዝ፣ የሀብት እኩል ክፍፍል፣ እነኝና እነኝህ የመሳሰሉ ነገሮች በጣም በተሻለ ሁኔታ የመጣበት ሁኔታ አለ። ሌላው ደግሞ የቤተሰብ ሕግም ቢሆን ለሴቶችም ለወንዶችም እኩል የተቀረጸ ነገር ስላለ በአጠቃላይ ከዚህ ቀደም ከነበረው ይልቅ አሁን ያለው ነገር ለሴቶች ጥሩ ነገር አለ። ግን ይሄ ብቻ በቂ አይደለም። ወደፊትም ቢሆን ያው የተለያዩ ትግሎችን በማካሄድ በመሳተፍ አሁን ካለው ሁኔታ ወደ ተሻለ ደረጃ እንደሚደርሱ ይታወቃል።
ስለዚህ አሁን በተለይ በአዲሱ በተቀረጸው ፖሊሲ በለውጥ ሂደቱ ላይ የተጀማመሩ በርካታ ነገሮች አሉ። ከፌዴራል ጀምሮ የነበሩ የሴቶች ተሳትፎ በጣም ለዓለም ተሞክሮ ሊሆን የሚችል ጥሩ ነገር አለ። ይሄንን ለውጥ ደግሞ ለማስቀጠል የሁላችንም የሴቶች ቁርጠኝነት ይጠይቃል። ይህን የተጀመረውን ለውጥ ወደ ታች ማውረድና ሁላችንም በተለይ በየተሰማራንበት ስራ ዘርፍ ውጤታማ ሆነን የለውጥ ሐዋርያ ሆነን በቁርጠኝነት እየታገልን ልማቱን ለማስቀጠል ከላይ ያለውን ግለት ወደ ታች ማውረድ ይጠበቅብናል የሚል ነገር አለ።
የትውልድ ሽግግር ጉዞው እንዲቀጥል ተፈጥሮ የሰጠሽን ሁሉን በመቀበል ደከመኝ ሰለቸኝ ሳትይ በማገልገል ቤትሽን ለማሟላት የምታደርጊው ትግል የምትለፊው ልፋት ከሁሉም ይበልጣል። ሕይወት ለመምራት እግዚአብሔር የፈጠረሽ ምንም ሳይጓደል እንዲከበር ጓዳሽ ምግብና መጠጡን ሁሉን አሰናድተሽ ቤት ባፈራው ነገር ቤተሰብ መግበሽ ይህን በማድረግሽ በጣም ተደስተሽ ትዕግስትና እውቀቱን ጉልበቱን ለሰጠሽ ይከበር ፈጣሪ ተመስገን ትያለሽ። ይከበር ፈጣሪ ተመስገን ትያለሽ። ማድረግ እችላለሁ ብለሽ በማመንሽ ኋላና ውጭውን ሁሉ ተቆጣጥረሽ ከተማና ገጠር ሁሉም ቦታ ደርሰሽ ከወንድ ወንድሞችሽ እኩል ተራ ገብተሽ እርሻውን በማረስ ትጎለጉያለሽ፣ ዘሩን ትዘሪያለሽ፣ አረም ታርሚያለሽ፣ ከአውሬ ተከላክለሽ ሲበስል ታጭጃለሽ፣ ክምሩን ከምረሽ ኋላም ትወቂያለሽ። አንቺም እንደ ሌሎች ምርቱን አጓጉዘሽ በጭራሽ ሳይባክን ከጎተራ ከተሽ የዓመት ቀለብሽን በወጉ አስብተሽ በቤተሰቡ ልክ ሁሉን አመጣጥነሽ ያለምንም ችግር ኑሮን ትመሪያለሽ። የገጠሯ እመቤት የግብርና ዋልታ ያንቺም ውጤት ናቸው ሳቅና ደስታ፣ ወንዱን የሚያሰልፍ ከጀግኖቹ ተራ እድሜሽን ያርዝመው ክንድሽም ይበርታ፣ እድሜሽን ያርዝመው ክንድሽም ይበርታ።
በየዓመቱ ዓለም አቀፍ የሴቶች ቀንን ምክንያት በማድረግ ሲከበር የሴቶችን ማህበራዊ፣ ኢኮኖሚያዊ ተጠቃሚነት እንዲሁም በሴቶች ላይ የሚደርሱ ጥቃቶችን በየደረጃው በመመልከት ምቹ ሁኔታን ለመፍጠር ውይይት የሚደረግበት፣ የሴቶች ኢኮኖሚያዊ አቅማቸውን ለማሳደግ የጋራ መግባባት የሚደረስበት እንዲሁም ውጤታማ ሴቶች የሚበረታቱበትና የሴቶች ችግሮች ላይ ትኩረት ተደርጎ የሚመከርበት ነው።
ሌላው አዲስ ከተቋቋሙት የሴቶች ገንዘብ ቁጠባ ብድር ህብረት ስራ ማህበራት የተሻለ ቁጠባና አባላት ያሏቸው ሚዳ፣ ደብረ ብርሃን 02 ቀበሌ፣ መርሃ ቤቴ፣ ምንጃር ይራቡቲ፣ ደብረ ብርሃን ቀበሌ 01፣ መርሃ ቤቴ መንዝጌራ ወጀድ፣ ደብረ ብርሃን 06፣ መንዝጌራ ሾላፍሬ፣ ምንጃር ኮምቦልሻ፣ ደብረ ብርሃን 08፣ ጣርማበር ብርቅዬ፣ ሲያደብርና ዋዩ፣ ምንጃር መምህር ሀገር፣ አንጾኪያ ሙረትና ጅሩ፣ ጣርማበር ሼል በቅደም ተከተል ከቁጠባና ከአባላት ቁጥር አንጻር በቅደም ተከተል የተቀመጡ ናቸው ማለት ነው። ሌላው አንዱ ተግባር አድርገን ይዘን የገባነው በባለፈው ዓመት በርካታ እንደ ዞን ሰሜን ሸዋ የገንዘብ ብድርና ቁጠባ ህብረት ስራ በማቋቋም በኩል ከፍተኛውን ድርሻ የያዘ ነበር በክልል ደረጃ። አሁንም በነባር ያሉትን ማጠናከር አንዱ ተግባራችን አድርገን የገባንበትና ወደ ነባር የገቡ ሴቶችንና የቁጠባ መጠንን እንደዚሁ እንደ አንድ ተግባር ተይዞ ሲፈጸም የነበረ በመሆኑ ወደ ነባር ማህበራት አባል የገቡ ሴቶች ብዛት 1216 ሴቶች ሲሆኑ በዚህም የቆጠቡት የገንዘብ መጠን 584,584 ብር ነው። የተሻለ ቁጠባ ያላቸው ወረዳዎች ለይተናል። በዚህም ደብረ ብርሃን የምጠራቸው በቅደም ተከተላቸው መሰረት ማለት ነው። ደብረ ብርሃን፣ ጣርማበር፣ መንዝጌራ፣ ሲያደብር፣ ነዋዩ፣ በረኸት፣ መርሃ ቤቴ፣ አንኮበር፣ አሳግርት በቅደም ተከተል ይይዛሉ ማለት ነው።
ቤተሰብ በሙሉ ተኝቶ ባወራ በንጋት ተነስታ ማንንም ሳትጠራ ጓዳ ትገባለች ስራዋን ልትሰራ። ምድጃ ለኩሳ ውሃ ትጥድና ለልጆቿ ሻይ ለአባወራ ቡና እንደየአመሉ ቁርሱን ትሰራና በጊዜ እንዲበሉ ሁሉንም ለምና ብሉ ብሉ እያለች ትቀማመስና ሁሉም በየአቅጣጫው ትሸኛቸውና ስራ ትሄዳለች የግድ ነውና። ረፈደብኝ ብላ እየተቻኮለች ሳታውቀው በፍጥነት ስለተራመደች ከወንዶቹ ቀድማ ቢሮ ትገባለች። በዚህ በጎ ምግባር የሚቀኑ ሰዎች ከወንድም ከሴትም ጥቂት አሽሙረኞች፣ የወሬ ጎተራ የስራ ገዳዮች፣ ዓላማ ስላላት ሞራሏን ለመንካት ቢሮጡ ከላይታች ዓላማ ስላላት እሷ አትልም ፍንክች፣ በዚሁ ጉዞዋ ትገፋበታለች። ከስራ በኋላ ቤቷ ስትመለስ ከመኖሪያ ቤቷ ገና ደጃፍ ስትደርስ ከጫማ ጀምሮ የለበሰችው ልብስ መውለቅ ይጀምራል ገና ሳሎን ሳትደርስ። የስራ ልብሶቿን በፍጥነት በመልበስ ለጊዜ ቁጠባ ለጓዳው ትርምስ። አንዳንድ አባወራ እኔንም ጨምሮ ምን ላግዝሽ ሳይል ገብቶ ተዘርሮ ቁጭ ብሎ ማዘዝን እንደ መብት ቆጥሮ የእሷ ልፋት ሁሉ ሳይታየው ዞሮ ተጋግዘው ካልሰሩ ላይሟላ ኑሮ ሊለወጥ ይገባል በዘመድ ተመክሮ፣ ሊለወጥ ይገባል በዘመድ ተመክሮ። በዚሁ ብርታቷ ብዙ ደረጃ አልፋ መቻሏ ታወቀ እኩል ተሰልፋ ህልሟን ማድረግ በነበራት ተስፋ ጉዟን በቀስ በቀስ በደንብ አቀላጥፋ ብዙ ሚኒስቴሮች ከጎኗ አሰልፋ በትግል ውጤቷ አብይ ታሪክ ጽፋ ፕሬዚዳንት ሆነች ከሁላችን አልፋ። ደስ ይበላችሁ። ሁሉን ለምትሰራው ለዚች መልካም ፍጡር ለመራራ ትግሏ ቀን ሆኖ እስኪዘከር ለዓላማዋ ጽናት ለሆናት ምስክር በዓመት ብቻ ሳይሆን በወርስ ቢከበር አወዳሽ መዝሙሩ ምን አለ ቢዘመር ያለ እሷ ተሳትፎ ሕይወት እንደማይኖር ሁሉም ሰው ይወቀው የለውም ጥርጥር። ሁሉም ሰው ይወቀው የለውም ጥርጥር። በጦር ሜዳ ውሎ ከአርበኞቹ ተራ በየብስ በባህሩ በአየር ላይ በረራ ከማንም የማታንስ ሁሉን የምትሰራ የሰላም ተምሳሌት ሆና የምትጠራ የሕይወት መሰረት ናት በገድሎቿ ትኩራ። የሕይወት መሰረት ናት በገድሎቿ ትኩራ። ለማንኛውም አድማሱ ይርሳው እባላለሁ። የነበርኩት ኦሮሚያ ክልል ስለሆነ አማርኛው ቢበላሽ አልጠየቅም። በአርበኝነት በምሳሌ እንደሚታወቅ የሚጠቀሱ ሴቶች የሚል ከመጽሐፍ ያገኘሁት ነው። ይሄ ወይዘሮ ሸዋረገድ ገድሌ ከአዲስ ዓለም፣ ወይዘሮ ከበደች ስዩም ከሸዋ፣ ወይዘሮ ሸዋነሽ አበራ ከላስታ፣ ወይዘሮ አበበች ጨርቆስ ከጎንደር፣ ወይዘሮ ልክነሽ በያን ከጅሩ ጥቂቶቹ ጀግኖቻችን ናቸው። አመስግኗቸው። አመሰግናለሁ። መልካም በዓል።
ጥሩና የማይረሳ ትዝታና መጣጥፍ ያቀረቡ ጭብጨባው ያንሳል። እንግዲህ የዋልጤ ብዙ እያስከተልን እንገኛለን። ፋና ቀሪስን ያሰናቸዋለሁ ሁለት ሙዚቃ ካቀረበልን በኋላ በዓሉን አስመልክተው የፓናል ውይይትና
እንዴት ነው ምንጃሬ? እንዴት ነው አኮበር?
ሲወዛወዙ ደስ አይልም? እስኪ ሞቅ ያለ ሞራል ለተወዛዋዦቹ። ያለ ሴት ተሳትፎ አብዮት።
በሀገራችን ለ43ኛ ጊዜ በክልላችን ለ24ኛ ጊዜ ለሚከበረው የሴቶች ቀን March 8 ወይንም የካቲት 29 ቀን አደረሳችሁ አደረሰን። እንግዲህ ዛሬ እንደ መግቢያ አድርገን የምንጠቀምበት፣ እሺ እንደማመጥ፣ በሶስት ርዕሰ ጉዳዮች ላይ ዛሬ እንነጋገራለን። እንደምትመለከቱት March 8 በዓለም አቀፉ ማህበረሰብ ዘንድ የሴቶች ቀን ተብሎ ለምን ይከበራል፣ እንዴትስ ተጀመረ በሚለው ርዕስ ላይ በጣም የተወሰኑ ነገሮችን እናነሳለን። ለማስታወስ ያህል እንጂ እናንተ already ሀሳቡን ታውቁታላችሁ። የ March 8 ንቅናቄ ለሀገራችን ሴቶች ያበረከተው አስተዋጽኦ ምንድን ነው በሚል በሁለተኛ ደረጃ እናያለን። በሶስተኛ ደረጃ ሴቶች፣ የሀገራችን ሴቶች፣ የዞናችን ሴቶች በሀገራችን ለሚደረገው የሰላም ግንባታ የሚያደርጉት አስተዋጽኦ ምን መሆን አለበት በሚለው በሶስቱ ርዕሰ ጉዳዮች ላይ አጠር አድርጌ አቀርብላችኋለሁ። ውይይታችን የሚሆነው አሳታፊ ነው እንጂ ከመድረክ ብቻ የሚነገር አይሆንም። ስለዚህ እንደምታውቁት በ18ኛው ክፍለ ዘመን አጋማሽ ጀምሮ በአውሮፓና በአሜሪካ የሚኖሩ የፋብሪካ ሰራተኛ ሴቶች ይደርስባቸው ከነበረው ዘርፈ ብዙ ተጽዕኖ ለመላቀቅ ከወንድ ወንድሞቻቸው ጋር በጋራ በመሆን ድምፃቸውን ለማሰማት ወደ አደባባይ ወጡ።
እንደ ወንዶች የጡረታ መብት ተጠቃሚ መሆኗም እንግዲህ አንድ ለውጥ ነው። ሌላው ሴት ድርብርብ ስራ እንዳለባት ይታወቃል። አንዱና ዋናው ስራ ትውልድን ማስቀጠል ነው። ትውልድን ማስቀጠል ነው። ያው ከወንዶች ለየት ያለ ያው የተፈጥሮ ነው። በዚህ ጊዜ የወልዳ የምታርፍበት ጊዜ አልነበረም። ከዛ በተፈጠረው ትግል 40 ቀን እንዲሆን 45 ቀን ተወሰነ። እንደገና ደግሞ ይሄ ደግሞ በቂ አይደለም በሚባል በአሁን ጊዜ አንድ ሴት የወሊድ ጊዜዋ ቅድመ ወሊድና ድህረ ወሊድ አለ፣ 3 ወር እንድታርፍ ተደርጓል። ያም ብቻ ሳይሆን አሁን ለወንዶች እንኳ ለባሎች እንኳ ሴት በምትወልድበት ጊዜ አጋጣሚ ችግር ቢያጋጥማት እንኳ በሚል ሁኔታ የእረፍት ጊዜም እንደተፈቀደ ነው እንግዲህ። እና በአጠቃላይ በርካታ ነገሮችም ተፈጥረዋል። ሌላው ሴቶች በሚኒስቴር ደረጃ ራሱ መዋቀሩ በፊት አልነበረም ነበረ። አሁን ከፖሊሱ ቀረጻ በኋላ ነው የሴቶች ጉዳይ በሚኒስቴር ደረጃ ራሱ መቋቋሙ መንግስትም ለሴቶች የሰጠው ነገር ጥሩ ነው የሚል ነገር አለ። ሌሎችም በርካታ ነገሮች አሉ። ለምሳሌ በሀብት እኩል ማዘዝ፣ የሀብት እኩል ክፍፍል፣ እነኝና እነኝህ የመሳሰሉ ነገሮች በጣም በተሻለ ሁኔታ የመጣበት ሁኔታ አለ። ሌላው ደግሞ የቤተሰብ ሕግም ቢሆን ለሴቶችም ለወንዶችም እኩል የተቀረጸ ነገር ስላለ በአጠቃላይ ከዚህ ቀደም ከነበረው ይልቅ አሁን ያለው ነገር ለሴቶች ጥሩ ነገር አለ። ግን ይሄ ብቻ በቂ አይደለም። ወደፊትም ቢሆን ያው የተለያዩ ትግሎችን በማካሄድ በመሳተፍ አሁን ካለው ሁኔታ ወደ ተሻለ ደረጃ እንደሚደርሱ ይታወቃል። አሁንም ጥሩ ነገር ነው ያለው ከላይ እስከታች። ለምሳሌ በእርግጥ ይሄ ወደ ታች ወደ ወረዳ ወደ ዞን የሚቀረው ነገር ቢኖርም በሚኒስቴር ደረጃ በፌዴራል ደረጃ ግን ያለው ነገር ጥሩ ነው። ለሴቶች ሴቶች እኩል ከወንዶች ጋር እኩል በመሰለፍ ስለ ሀገሯ ጉዳይ ስለ ሕዝቧ ጉዳይ ያገባኛል ብላ በትልልቅ ውሳኔዎች ላይ መወሰኗም እኔ እንደ ትልቅ ጥሩ ነገር ነው የምወስደው። ይሄም እንግዲህ trend በፌዴራል ደረጃ የሚታይ ነገር አለ። ይሄም ወደ ታች መውረድ እንደሚገባው ያው እዚህም አሉ ኃላፊዎቻችን ይሄን ተገንዝበው እንግዲህ ወደ ታች ማውረድ ይጠበቅብናል የሚል ነገር ነው ያለኝ። አመሰግናለሁ።
ያው በክልል ደረጃ ለ24ኛ ጊዜ የሚከበረውን ዓለም አቀፍ የሴቶች ቀን ለማክበር ተሰባስበናል። እንግዲህ ይህንን ቀን ለማክበር የተሰባሰብንበት ዋናው ዓላማ እስካሁን የነበሩ ውጤቶቻችንን አይተን ቀጣይ ደግሞ የተጀመረውን ለውጥ ለማስቀጠል የሚችል አቅም እና ግንዛቤ ለመያዝ እና ይችን ቀን አስታውሰን ደግሞ የበለጠ ቀጣይ ውጤታማነታችንን ለማጉላት ነው። እንግዲህ ባለፉት 27 ዓመታት በሴቶች ዙሪያ በርካታ የተሰሩ ስራዎች አሉ። የማይናቁ ቀደም ሲሉ ከነበሩት በተለይም ከአስከፊው ከደርግ ስርዓት ከነበሩት አስከፊ የሴቶች ጭቆናና በደል በዚህ በ27 ዓመታት ውስጥ መነሻ ሊሆኑ የሚችሉ በርካታ ለሴቶች የተመቻቹ ፖሊሲዎች፣ ስትራቴጂዎች፣ ለውጦች፣ የአሰራር ሂደቶች፣ አደረጃጀቶች እንደነበሩ ሁላችንም እናውቃለን። በዚህ መሰረት የተፈጠረው ምቹ ሁኔታ በተለይም ለሴቶች በርካታ መብቶችን ሰጥቶ ይሄ መንግስት ወደ ለውጡ ገብቶ ውጤታማ የምንሆንበትን መንገድ ከፍቶልናል። ነገር ግን እስካሁን የነበረው የሴቶች አደረጃጀት በተለይም ራሱን ችሎ የራሱ አደረጃጀቱ ውጤታማ ሆኖ ራሱን ችሎ ያለ ጠባቂነት የለውጥ ሐዋርያ አድርጎ አደረጃጀቱን አጠናክሮ አርአያ በመሆን ደረጃ የሚጠበቀውን ያክል አልሄደም የሚል ግምገማ አለኝ። ምክንያቱም ከላይ እስከታች ድረስ የራሳችን የሴቶች አደረጃጀቶች አሉ። እነዚህ አደረጃጀቶች ከመደራጀት ያለፈ በጣም የጎላ ፋይዳ በራሱ እየሄደ ውጤታማ የሚሆኑባቸው ሁኔታዎች አልነበሩም። ሴቶች በራሳቸውም በተለይ ለተለያዩ ኃላፊነቶች ብቁ ነኝ ብሎ ሴቷ በራሷ እምነት ይዛ በተለይም በሁሉም ቦታ ሁለንተናዊ ለውጥ ለማምጣት የራሷን የበቃ አስተዋጽኦ አድርጋ ገፍታ በመሄድ ላይ እጥረቶች እንዳሉ ነው እኔ የምገነዘበው። ምክንያቱም ጠባቂነት አለ። ይሄ ጠባቂነት ሌሎች ስለኛ እንዲያወሩልን፣ ሌሎች በእኛ ስራ ላይ እያወሩ እኛንም ለተሻለ ቦታ ያበቁናል የሚል ጠባቂነቱ አለ። በቁርጠኝነት ሁሉም ሴት ተነሳሽነቱን ይዞ ለሀገር ለልማት አስተዋጽኦ ማድረግ ያለበትን ያክል ሙሉ በሙሉ እየተሄደ አይደለም። ስለዚህ እስካሁን የነበሩት በ27 ዓመት ውስጥ የነበሩ ለውጦች በርካታ ናቸው። ነገር ግን በሚጠበቀው መልኩ የሴቶች ሚና እየጎላ ሙሉ በሙሉ መሄዱ ላይ ጥረቶች ነበሩ። በአደረጃጀቶችም ላይ የነበሩ ውጤቶችና ፍሬዎችም በሚጠበቀው መልኩ አይደለም። ስለዚህ አሁን በተለይ በአዲሱ በተቀረጸው ፖሊሲ በለውጥ ሂደቱ ላይ የተጀማመሩ በርካታ ነገሮች አሉ። ከፌዴራል ጀምሮ የነበሩ የሴቶች ተሳትፎ በጣም ለዓለም ተሞክሮ ሊሆን የሚችል ጥሩ ነገር አለ። ይሄንን ለውጥ ደግሞ ለማስቀጠል የሁላችንም የሴቶች ቁርጠኝነት ይጠይቃል። ይህን የተጀመረውን ለውጥ ወደ ታች ማውረድና ሁላችንም በተለይ በየተሰማራንበት ስራ ዘርፍ ውጤታማ ሆነን የለውጥ ሐዋርያ ሆነን በቁርጠኝነት እየታገልን ልማቱን ለማስቀጠል ከላይ ያለውን ግለት ወደ ታች ማውረድ ይጠበቅብናል የሚል ነገር አለ።
አትወድም። ሴት ሰላማዊ ሁኔታን ትወዳለች። ይህን በተመለከተ ሴቶች በእንግሊዝኛ discrimination እንለዋለን። Discrimination በምን? በዘር፣ በቋንቋ፣ በሃይማኖት፣ በኢኮኖሚ ትታየኛለች። ማነው mic ሊሰጥልን የሚችል ሰው?
እሺ፣ አመሰግናለሁ እድሉ ስለተፈቀደልኝ። እኔ ሰላሙን
አናካባ ያለ ስለሆነ ነው እንጂ እኛ ሴቶች ነው የሚጀምረውና ሴቶች ተግባር ቅድም ከመድረክ ተሰጡት ጥያቄዎችም ጋር ለውጡን ከማስቀጠልም ጀምሮ የሚመጣው ከዚህ ስለሆነ ማለት ነው። መገኘት ከሴቶች ስለሚጠበቅ ሴቶች የበላይ ሆነን መገኘት አለብን የሚል ከተፈቀደልኝ ቅድም ተነሱት ላይ የተወሰነ ሀሳብ እድልም እጄን አውጥቼ ነበር፣ አልተፈቀደም። ግን ባልተነሱት ላይ ያ ይበቃኛል። እሺ፣ እንግዲያው ምናልባት እዚህ ከላይ ካለው ለውጥ ጋር የአመራር 50% መሆን ጋር
ማንጠቀምበትና እስካሁን ያሉት የዛሬ ከፌዴራል ደረጃ 50% እንድንደርስ ያደረገ መውጣት መውረድን ቢኖር ትግሎቹ የነዛ ውጤት ናቸው ብዬ ነው እኔም የማስበው። ነገር ግን አሁንም እንዳነሱት ነገኒ ብዙ ስራ ይጠበቅባቸዋል። ሚኒስቴር መስሪያ ቤቶች ላይ ብቻ 50% መሆኑ ምንም ጥቅም የለውም። ማለት ለእኛ ቀበሌ ድረስ ካልወረደ እንትን ካላለ ምንም ዋጋ ስለሌለው እኔ አሁንም ትግሉ መቀጠል አለበት። እንደ ዞናችን የዞናችን ሴት ችግር ምንድን ነው ብንባል የምንመልሰው የምንፈታው አንድ ሁለት ብለን የምንቆጥረን የምናስቀምጠው ነገር መኖር አለበት። መፍትሄውንም እንደዛ መሆን አለበት እንጂ ሁልጊዜ March 8 እያልን ማክበሩ እኔ የሚያሻግር ነገር መኖር አለበት። አንዱ ዓላማው የበዓሉም ያ ስለሆነና በአጠቃላይ ጥሩ እንትን ነው። ሁላችንም ግን ከዚህ ስንወጣ ለስራ መሆን አለበት። በዓል አክብረን መሄዳችን ብቻ ሳይሆን ሁላችንም ዛሬ የሆነ ነገር ለመተግበር ተዘጋጅተን ከዚህ መድረክ መሄድ አለብን። ያ ነው ውጤታማ የምንሆነውና በአጠቃላይ ያለው ዝግጅት ጥሩ ነው። ዶክተር አልማዝ አፈራ ያው በደብረ ዩኒቨርሲቲ የጥናትና ምርምር ማህበረሰብ አገልግሎት ምክትል ፕሬዝዳንታችን ናት። በዩኒቨርሲቲያችንም የመጀመሪያዋ ምክትል ፕሬዝዳንት እሷ ናት። ሞዴላችን ናት። በ research ኡም በመማር ማስተማሩም በሁሉም እንዲህ ነው እየተማማርን ቢያንስ አሁን አርአያ የሚሆኑን ሴት እህቶች አሉንና ይሄንን እያሰብን እኛ ደግሞ የተሻለ ምቹ ሁኔታዎች ስላሉ የተሻለ ደረጃ ላይ መድረስ እንችላለን። ጥሩ ነው።
ግንዛቤያቸውን የሴቶች ማሳደግ ስራ ተሰርቷል። ያው ለማነቃቂያ ነው ብለን እንውሰደው። ዘላቂ ሰላምን በማስፈንና ወቅታዊ ችግሮች ምክንያት ለተፈናቀሉ ሴቶችና ህጻናት ተገቢውን ጥበቃና ድጋፍ ማድረግ የንቅናቄ ተግባራችን አካል አድርገን ስናከብረው የነበረው ነው። እንግዲህ አዲስ የተቋቋሙ የሴቶች ገንዘብና ብድር ቁጠባ ህብረት ስራ ማህበራትን በተመለከተ በአንድ ወር ጊዜ ውስጥ የካቲት ሙሉን ወር በንቅናቄ ውስጥ ነበር። በዚህ ማቋቋም የቻልነው 16 የገንዘብና ብድር ቁጠባ ህብረት ስራ ማህበራት በአዲስ በዚህ አመት ማቋቋም ተችሏል። በዚህም 1011 ሴቶች በዚህ ውስጥ ተደራጅተዋል። የቆጠቡት የገንዘብ መጠንም 1,219,550 ብር ማስቆጠብ ተችሏል ማለት ነው። በ16ቱ የገንዘብ ቁጠባና ብድር ህብረት ስራ ማህበራት እንግዲህ ለሁሉም ወረዳዎች 5 በእቅድ ተይዞ ተሰጥቷል። በዚህም ከ80% እስከ 60% በንቅናቄ የፈጸሙ ወረዳዎች ደብረ ብርሃን 4 ማቋቋም ችሏል። ምንጃር 3፣ ሌላው ከ40 እስከ 20% የፈጸሙ ወረዳዎች ጣርማበር 2 አቋቁሟል በአዲስ፣ መንዝጌራ 2፣ አንጾኪያ 1፣ ሲያደብርና ዋዩ 1፣ ሞረትና ጅሩ 1፣ መርሃቤቴ 1፣ ሚዳ 1 አዲስ ያቋቋሙ ሲሆን በሂደት ላይ ደግሞ ያሉ እኛ የያዝነው እውቅናው አልቆ ሰርተፍኬቱ እኛ ጋር የመጣልንን የመጨረሻውን ስለሆነ ማለት ነው። እና ስለዚህ በዓል ሲከበር ሁሌ የሻማ መለኮስ ማብራት ብቻ አይደለም፣ ለተጠቃሚነታቸው በኢኮኖሚው፣ በማህበራዊ፣ በሁሉም ሰፊ ንቅናቄ ውስጥ እየተሰራ የተሄደበት ሁኔታ እንዳለ ሊወሰድ ይገባል ነው። በሂደት ላይ ያሉ ወረዳዎች ሀገረ ማርያም 3 አለው፣ ሞጃ 1 አለ፣ ሸዋሮቢት 4 አለ፣ ሚዳ 1፣ ምንጃር 1፣ ሞረትና ጅሩ 1፣ ኤፍራታ 1 ሲሆኑ ቀሪ ወረዳዎች ያልተጠራችው አንድም ህብረት ስራ ማህበር ያልተቋቋመበት ነው ማለት ነው። ሌላው አዲስ ከተቋቋሙት የሴቶች ገንዘብ ቁጠባ ብድር ህብረት ስራ ማህበራት የተሻለ ቁጠባና አባላት ያሏቸው ሚዳ፣ ደብረ ብርሃን 02 ቀበሌ፣ መርሃ ቤቴ፣ ምንጃር ይራቡቲ፣ ደብረ ብርሃን ቀበሌ 01፣ መርሃ ቤቴ መንዝጌራ ወጀድ፣ ደብረ ብርሃን 06፣ መንዝጌራ ሾላፍሬ፣ ምንጃር ኮምቦልሻ፣ ደብረ ብርሃን 08፣ ጣርማበር ብርቅዬ፣ ሲያደብርና ዋዩ፣ ምንጃር መምህር ሀገር፣ አንጾኪያ፣ ሙረትና ጅሩ፣ ጣርማበር ሼል በቅደም ተከተል ከቁጠባና ከአባላት ቁጥር አንጻር በቅደም ተከተል የተቀመጡ ናቸው ማለት ነው። ሌላው አንዱ ተግባር አድርገን ይዘን የገባነው በባለፈው ዓመት በርካታ እንደ ዞን ሰሜን ሸዋ የገንዘብ ብድርና ቁጠባ ህብረት ስራ በማቋቋም በኩል ከፍተኛውን ድርሻ የያዘ ነበር በክልል ደረጃ። አሁንም በነባር ያሉትንም ማጠናከር አንዱ ተግባራችን አድርገን የገባንበትና ወደ ነባር የገቡ ሴቶችንና የቁጠባ መጠንን እንደዚሁ እንደ አንድ ተግባር ተይዞ ሲፈጸም የነበረ በመሆኑ ወደ ነባር ማህበራት አባል የገቡ ሴቶች ብዛት 1216 ሴቶች ሲሆኑ በዚህም የቆጠቡት የገንዘብ መጠን 584,584 ብር ነው። የተሻለ ቁጠባ ያላቸው ወረዳዎች ለይተናል። በዚህም ደብረ ብርሃን የምጠራቸው በቅደም ተከተላችሁ መሰረት ማለት ነው። ደብረ ብርሃን፣ ጣርማበር፣ መንዝጌራ፣ ሲያደብር፣ ነዋዩ፣ በረኸት፣ መርሃ ቤቴ፣ አንኮበር፣ አሳግርት በቅደም ተከተል ይይዛሉ ማለት ነው።